الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا محمد بن عبد الله وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ኢንሻአላህ በተሰጠኝ ውስን ደቂቃዎች የተሰጠኝን ርዕስ ለማቅረብ እሞክራለሁ። የተሰጠኝ ርዕስ ፈፊሂማ ፈጃሂድ፣ በእነሱ ላይ ታገል የሚል ነው። በእነሱ ላይ ታገል የሚል ርዕስ ምንድን ነው? በአንድ ወቅት አንድ ሰሓባ ረሱል ዘንድ መጣ ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ለዘመቻ ተዘጋጅተው ነበር እና እኔም ከእርሶ ጋር አብሬ መዝመት እፈልጋለሁ ብሎ አላቸው። እሳቸው ምን አሉት? አሐዩን ዋሊዳክ፣ ወላጆችህ በሕይወት አሉን እንዴ ብሎ ጠይቁት። አዎን አላቸው። ቀጥለው ምን አሉት? ፈፊሂማ ፈጃሂድ፣ በእነሱ ላይ ትግል አድርግ አሉት። ትግልህን ጂሃድህን በወላጆች ላይ አድርግ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የዛሬው ርዕሳችን በወላጆቻችን ላይ እነሱን በመከደም በእነሱ ላይ ያለብንን ግዴታ በመወጣት ትግል ማድረግ አለብን። ትግል የሚለውን ቃል ወይም ደግሞ ይህን ርዕስ እንደ ርዕስ የመረጥኩት ቀላል አይደለም። የወላጆችን ሐቅ መወጣት፣ ወላጆችን መንከባከብ እንደ ቀላል የሚታይ ነገር አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ከጂሃድ በሚለው ቃል ነው የጠሩት። ፈፊህማ ፈጃሂድ ከተባለ በጣም ከባድ መሆኑን አላህ ላገራለት ሰው በስተቀር ማንኛውም ሰው እንደ ቀላል ወላጆቹን ሐቅ መወጣት የማይችል መሆኑንና ትግል፣ ጥረት፣ ጭንቀት፣ ጥንካሬ፣ ብርታት የሚያስፈልገው የዒባዳ ዘርፍ መሆኑን የሚገልጸው። ስለዚህ ኢንሻአላህ ይህን ርዕስ ሳቀርብ ሁላችሁም ይህን ርዕስ ፈፊህማ ፈጃሂድ በሚል መንፈስ ሆናችሁ እንድትከታተሉ እፈልጋለሁ። ርዕሱም እሱ ስለሆነ ማለት ጥረት የሚፈልግ መሆኑን፣ ትግል የሚፈልግ መሆኑን፣ ሜዳ ወይም ቀላል እንዳልሆነ፣ በጣም አስቸጋሪና አታጋይ ጉዳይ መሆኑን ልናውቀው ይገባል ነው። ጀይድ የምንታገለው ከማን ጋር ነው? ፈፊሂማ ፈጃሂድ ሲሉ ትግሉ ከማን ጋር ነው? የምንታገልበትስ አፈጻጸሙ ወሲላው ወይም አፈጻጸሙ ምንድን ነው የሚለውን ስንመጣ የምንታገለው ከነፍስያ ጋር ነው፣ ከሸይጣን ጋር ነው የምንታገለው ከሀዋ ጋር ነው። ነፍስያችን ወላጆቻችን እንድንኸድም እንድናገለግል አትፈልግም። እንድንኸደም እንጂ እንድንኸድማቸው ፈቃደኛ አይደለችም። እንዲኸድሙን እንዲያገለግሉን ልክ በህፃንነታችን ተንከባክበው እንዳሳደጉን አሁንም እንዲንከባከቡን ነው የምትፈልገው ነፍስያ። አሁን ግን ለአካለ መጠን ከደረስን በኋላ እኛን ለነሱ መታገል፣ መልፋት፣ መድከም ያለብን ነው። ስለዚህ ትግሉ ከነፍስያ ጋር ነው። ትግሉ ከአዱንያም ጋር ነው። ሀብትህን ለወላጆቹ ስጥ እንደማለት ነው። ሀብትን ማውጣት ትግል ይፈልጋል። ትግል ያለመደ ሰው በሀብቱ ኸይር ስራ አይሰራም። ስለዚህ ነፍስያን ታግለህ የሀብት የአዱንያ ፍላጎትን ታግለህ አሸንፈ ለወላጆች አውል ነው። ደከመኝ ሰለቸኝ ሳትል ጉልበትህን ለወላጆችህ አውል ነው። ጊዜህን በሙሉ ለወላጆችህ አውል ነው። ይህን ማድረግ ትግል ይጠይቃልና ኢንሻአላህ ትግሉን ታግለን ምናሸንፍ አላህ ያድርገን። አላህ ስብሓነሁ ወተዓላ በቁርአን እንዲህ ይለናል፣ ወወሰይና ልኢንሳነ ቢዋሊደይህ ኢሕሳና። ልጆችን ወይም የሰው ዘርን በሙሉ በወላጆቹ ላይ አደራ አልነው። በምን ኢሕሳና፣ መልካም ነገር እንዲያደርግላቸው፣ ጥሩ ነገር እንዲያደርግላቸው አደራ ብለነዋል ይላል። የሰውን ልጅ በሙሉ። የሰውን ልጅ በሙሉ ሲል ልጆችን አላለም። ትኩረት አድርጉ። ልጆችን አላለም። ሽማግሌ ሆነው ወላጆች ያላቸው ሰዎች ይኖራሉ። ስለዚህ ልጆች አይባሉም፣ ሕፃናት አይባሉም፣ ትላልቆች ናቸው። ትልቁም ብትሆኑ ወላጆች አሏችሁ። እነዚህ ወላጆቻችሁ ወይም በሐያት አሉ ወይም ወደ አኼራ ሂደዋል። በሐያትም ቢኖሩ ወደ አኼራም ቢሄዱ በወላጆቻችሁ ላይ አደራ። ወላጆች ስለሞቱ ሐቃቸው አይቀርምና የሰውን ዘር በሙሉ ነው በወላጆችህ አደራ ብለነዋል የሚለው አላህ ስብሓነሁ ወተዓላ። አላህ በቁርአን የወላጆቻችንን ሐቅ እንድንወጣ የሚያደርግ ኺጣብ ለእኛ እኛን ያናገርበት ንግግር አለ። በወቅቱ እኛ አልነበርንም፣ እኛ አላወቅንም፣ ሕፃን ነን ወይም የለንም ማለት ይቻላል። እንደኛ አስተሳሰብ አላህ ገና እየኸለቀን ነው። ግን እንዴት አድርጎ ወላጆች ለእኛ እንደደከሙ እንደለፉ በቁርአን አቀረበው አላህ። ሐመለትሁ ኡሙሁ ወህነን ዐላ ወህኒ ይላል። እናት እኮ ልጅን ስትሸከመው በድካም ላይ ድካም፣ በመከራ ላይ መከራ፣ በጭንቅ ላይ ጭንቅ ተደራርቦባት እኮ ነበር ያረገዘችህ፣ በሆዷ የተሸከመችህ እያለ አላህ ይነግረናል። ያን ጊዜ እኛ አናውቀውም። እናቶቻችን እንዴት አድርጎ እንደጸነሱን እኛ አናውቅም። እንዴትስ ሁነን እንደተወለድን እኛ አናውቅም። ወሐምልሁ እንደገና እርግዝናውም አለ። ወፊሳሉሁ እንደገና ከተወለድንም በኋላ ጡት እስክንለቅ ድረስ ያለው መከራ ስቃይ ጊዜ አለ። ያን ሁሉ ጊዜ አላህ ስብሓነሁ ወተዓላ ለእኛ መንገሩ እንደው በቀል ዝም ብዬ አይደለም ለወላጆች ታዘዝ፣ ወላጆችን አደራ ብዬ ምልህ፣ ላንተ ብለው ላንቺ ብለው ወላጆች ይህን ዋጋ ከፍለዋል ነው። እናት የከፈለችውን ዋጋ እናት ታውቀዋለች፣ ሴቶች ያውቁታል። ግን ምናልባት መለስ ተብሎ የሚያውቁት ነገር ካልተነገራቸው በስተቀር የሚያውቁትም አይመስልም። ለምን አላህ ሲኸልቃቸው ሴቶችን እንዲወዱት፣ እርግዝናን እንዲወዱ፣ ልጅ ወልዶ ማቀፍን መንከባከብን እንዲወዱ አድርጎ አላህ ስለኸለቃቸው ደክመሻል ለፍተሻል ብትባል እንኳን እረ አልደከምኩም ደስ ነው የሚለኝ ብላ ነው የምታስበው። ግን አላህ ስብሓነሁ ወተዓላ ለወንዶችም ሊሆን ይችላል ወይም እዛ ደረጃ ላልወለዱም እናቶችም ቢሆኑ እንደ ጥሩ ጎን ብቻ ያዩትንም ሊሆን ይችላል። ከባድ ነበር ሁኔታው። እንደው አላህ እንዲቋቋሙት ወፈቃቸው አገራላቸው እንጂ ሂደቱ ከባድ እንደነበረ ነው አላህ በቁርአን የሚነግረን። ያን ክብደት ስንረዳ ከዛ በኋላ የሚመጣው ለወላጆችህ እንዲሁኝ ሁን፣ ለወላጆችሽ እንዲህ አድርጊ የሚባለው ነገር ይቀለናል። አላህ በቁርአን የነገረን ስናስተውለው ሐመለትሁ ኡሙሁ እናቱ ተሸከመችው ይላል። ሸክም የሚለውን ቃል ተመልከቱት። ተሸከመችው፣ ያዘችው አላለንም፣ አቀፈችውም አላለንም፣ ተሸከመችው ነው። ሸክም ይከብዳል። ሸክም ማለት ይከብዳል። ብዙ ጊዜ ሸክም የሚለውን ቃል የምንጠቀመው ለሚከብድ ነገር ነው። ተሸከመችው በሚል ነው አላህ የጠቀሰው። ስትሸከመውም በመከራ ነው። አስተውሉ። እናቶች ያውቁታል፣ ወንዶች ግን አያውቁትም። እናት ጽንስ በጸነሰች የመጀመሪያ 3 ወር አካባቢ የሚሰማት ህመም፣ መከራ፣ ስቃይ በምንም የሚለካ አይደለም። እንደው አላህ ችሎታውን ሰጥቷት እንጂ ምግብ አትበላ፣ አትጠጣ፣ የሚያስታውካቸው አሉ፣ የሚያቅለሸልሻቸው አሉ፣ ሰው የሚያስጠላቸው አሉ፣ ባሎቻቸው የሚያስጠሏቸው አሉ። ዓይንን ማየት የለብኝም፣ አልፈልግም፣ ዞር በል፣ ንግግርን መስማት አልፈልግም፣ አታናግረኝ፣ በቃ ይነጫነጫሉ። ባህሪያቸው ልውጥ ውጥ ነው የሚለው፣ በጣም ልውጥ ውጥ ነው የሚለው። እንዲህ በእንዲህ እንዳለ እንደገና አምሮት የሚባል ነገር አለ። የሚያምራቸው ነገር አለ። የሚያምራቸው ነገር ላያገኙ ይችላሉ። አማረኝ ያሉትን ነገር ቢናገሩ ምነካሽ ጤነኛ አይደለሽም እንዴ ሁሉ ሊያስብል ይችላል። ሲነጫነጩ ምነካሽ እንዴ፣ ምናልባትም ባል ምን ማትፈልጋ ነው ዞር በል ከዚህ ብላ ስትለው ሌላ ወንድ አስበች እንዴ ቀልቧ በቃ ጠላች፣ አትፈልገኝም፣ ፈልጋኝ አይደል የመጣችው። እዛ ሁሉ ሐሳብ እንዲገባ የሚያስደርጉ ቃላቶች፣ ባህሪያቶች ሁሉ ይታያሉ። እነዚህ ከምን የመጡ ናቸው? ከእርግዝና የመጡ ናቸው። የእሷ normal ባህሪዋ አይደሉም። Normal ማንነቷ አይደለም። እርግዝናዋ ያመጣው ነው። እናትህ እንደዚህ ሁና ነው ያረገዘችህ። እናትሽ እንደዚህ ሁና ነው ያረገዘችሽ። ጊዜው ትንሽ አለፍ ብሎ ሲሄድ እርግዝናው ጊዜ ምቾት ማጣት አለ። የፈለገችውን አትበላም፣ ታውቃለህ። ብትታመም የፈለገችውን መድኃኒት መውሰድ ትከለከላለች። ነፍሰ ጡር ከሆንሽ ይህን መድኃኒት መውሰድ አትችይም፣ ይህን እንዳትበይ፣ ይህን እንዳትጠጪ፣ እዚህ ቦታ እንዳትራመጂ፣ እንደዚህ ሁኚ። አስተኛኘቷ፣ አመጋገቧ፣ እንቅስቃሴዋ ሁሉ ጥንቃቄ የተሞላበት፣ በጥንቃቄ ስተኛ፣ በጥንቃቄ ስትቀመጥ፣ በጥንቃቄ ስትራመድ፣ በጥንቃቄ። ለማን ሲባል? ላንተ፣ ላንቺ፣ ለተወለደው ለኛ፣ አሁን እዚህ ምድር ላይ ላለነው ለኛ ሲባል እናቶች ይህን ዋጋ ከፍለዋሉ። ይህም ብቻም አይደለም፣ እንደገና ስንወለድ የነበረው በምጥ ጊዜ ያለው መከራ ሱብሓነላህ፣ ያንም ጭምር ነው አላህ እንድናስታውስ ያደረገን። ስትወለዱም በመከራ ነው የተወለዳችሁት። እናት እኮ ስትወልድ እተርፋለሁ ብላ አታስብም። እተርፋለሁ ብላ አታስብም። እሞታለሁ ብላ ነው የምታስበው። በወቅቱ የሚሰማ ስሜት ሞት እሞታለሁ ብላ ነው እንጂ የምታስበው ልጄን ወልጄ እስማለሁ ብላ አታስ። ጭንቁ፣ መከራው፣ ስቃዩ። ግን የአላህ ሕክማ የአላህ ጥበብ ልክ እንደወለደች ያ ሁሉ ስቃይ የለም፣ ያ ሁሉ መከራ ይረሳና ፍቅር ወደ ልጇ ለመስጠት ልጁ የታለ ልጅቷ የታለች የሚል ስሜት ውስጧ ላይ አሳድሯል አላህ ሱብሓነሁ ወተዓላ። ይህን ሁሉ መከራ ልታስቡት ይገባል ይላል። ይህም ብቻ አይደለም፣ ወፊሳሉሁ ሰላሱ እንደገና ከተወለደም በኋላ እናትን ተለይቶ በራሱ መንቀሳቀስ ትንሽ የሚችልበት ጊዜ 2 ዓመት ይፈጃል። እስከ 2 ዓመት ታጠባለች እናት። 30 ወር ብሎ አላህ የገለጸው 30 ወር የመከራ ወር ነበር ማለት ነው። እንደገና ስታሳድግም ታውቃላችሁ፣ ስታሳድግ የምታሳየው መከራ ስቃይ ያውቀዋል፣ ታላቅ ታናሽም ያውቀዋል፣ በዙሪያ ያሉ ሰዎች ሁሉ ያውቁታል። ያን መለስ ብለን እንመልከት ብለን ብንል እንቅልፍ አተኛም እናት ልጇን ለማስተኘት ብላ፣ እናት ደስ ያላትን አትበላም ልጇን ለማብላት ብላ። በአንድ ወቅት ረሱላችን ሰለላሁ ዐለይሂ ወሰለም ቤት አንዲት እናት ሁለት ሕፃናቶችን አዝላ ምግብ ፍለጋ እናታችን አይሻ ጋር መጣች። መጣችና እናታችን አይሻ ቤት ረዲየላሁ ዐንሃ ምንም ምግብ የለም። የነበረው 3 ተምሮች ነበሩ። እነዚህን ተምሮች ተቀበለችና ሁለቱን ለልጆቿ ሰጠች። አንዷን ለራሷ ልትበላ ስትል ከአፏ ነጠቋት። አውጥታ እሷንም ሁለት ቦታ ከፍላ አበላች። ይቅርብኝ እኔ ብላ ማለት ነው። በጣም አሳዘናት እናታችን አይሻ። ይህን ጉዳይ ለረሱላችን ተነገራቸው። ምን አሉ የአላህ መልእክተኛ? በሁለት ሴት ልጆች በማሳደግ በመንከባከብ አላህ ፈትኖት ለወግ ለማዕረግ ያበቃ ሰው የቅያማ ቀን ከጀሃነም መከላከያ ይሆኑለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አጅሩም ከፍተኛ ነው። በዚህ በመከራ በስቃይ ነው እናት ያሳደገችን። አባትም እንደዛው እናትን ሲኸድም የነበረው አባት ነው። ሲንከባከብ የነበረው አባት ነው። ከተወለድን በኋላ ቀን ይወጣል። ታውቃላችሁ እንግዲህ ወንዶች ስራ ቦታ ሂዶ ላቡን ጠብ አድርጎ ከስንቱ ተገላም ሰው እየገለመጠው ያመናጨቀው ስራ የሆነ ነገር ርዝቅ ይዤ መግባት አለብኝ፣ ሐላል ከስብ ፍለጋ ደከመኝ ሰለቸኝ ሳይል፣ ራበኝ ጠማኝ ሳይል፣ ሩቅ ነው ቅርብ ነው ሳይል፣ ይከብዳል ይቀላል ሳይል በተለያየ የስራ ዘርፍ ተሰማርቶ የሚደክመው የሚለፋው እናትን ለመንከባከብ ልጅን ለማሳደግ ለመንከባከብ ነው። በዚህ መከራ ነው፣ በዚህ ትግል ነው ለአካለ መጠን ደርሳችሁ ትልቅ መሆን የቻላችሁ። ስለዚህ ይሄን አትርሱ። ለዚህ ነው በወላጆቻችሁ ዙሪያ ላይ አደራ ሚለን አላህ አደራ። ወወሰይነ ልኢንሳነ ቢዋሊደይህ፣ በወላጆቹ የሰው ልጅ አደራ አልነው። ኢሕሳን ማለት እነሱ ያዘዙህን ነገር መፈጸም ብቻ ሳይሆን ከራስህ ምን መልካም ነገር ላድርግላቸው፣ ምን ጥሩ ነገር ላድርግላቸው ብለህ ተጨንቀህ ተጠበህ ምን ባደርግ ይደሰታሉ ልትል ይገባል ነው። ይህን ክብደት አላህ ስብሓነሁ ወተዓላ እኛ በምንችለው መጠን ሊሆን ይችላል የገለጸልን፣ በተግባር መሬት ማውረድ በምንችለው መልክ ተቆጥሮ የተቀመጠልን የተገለጹልን ነገራቶች አሉ። ከነዛ ውስጥ አንዱ አላህ ስብሓነሁ ወተዓላ በቁርአን ምን ይላል? أن اشكر لي ولوالديك ይላል። أن اشكر لي ولوالديك ይላል። እኔን አመስግነኝ ወላጆችን አመስግን ይላል አላህ። አላህን ማመስገን ዋጅብ ነው፣ ግዴታ ነው። አላህን የምናመሰግንበት ብዙ ጸጋዎቹ አሉ፣ ብዙ ኒዕማዎቹ አሉ። አላህን እናመሰግናለን። እኔን ብቻ አይደለም ወላጆችንም ጭምር አመስግን። እኔን ብቻ አይደለም ወላጆችንም ጭምር አመስግን ይላል አላህ ስብሓነሁ ወተዓላ። ወላጆቻችንን እንድናመሰግን ታዘናል። ሹክረን እንድንላቸው፣ ጀዛኩሙላህ ኸይር እንድንላቸው ታዘናል። ይህ የአላህ ትዕዛዝ ነው። ከኛ ውስጥ ስንቶቻችን ወላጆቻችንን እናመሰግናለን? ይህ የአላህ ትዕዛዝ ነው። የአላህ ትዕዛዝ ነው። አንዳንድ ሰው ወላጄ ለእኔ ምን አደረገልኝ፣ እናቴ ለእኔ ምን አደረገችልኝ ብሎ ለመውቀስ የሚዳዳው ሰው አለ። ወላጆች በምንም የሚወቀሱበት አጀንዳ የለም። ምናልባት አንተ ወደ ኩፍር፣ ወደ ሽርክ፣ ወደ ቢድዓ፣ ወደ ተለያየ ወንጀል እንድትሄድ ሰበብ ሁነው ከሆነ ሊሆን ይችላል። አለበለዚያ ግን ዓለማዊ በሆነ ነገር፣ ዱንያዊ በሆነ ነገር ወላጆችን መውቀስ አይቻልም። ታውቃላችሁ፣ አባት በልጅ አይከሰስም፣ እናት በልጇ አትከሰስም። በሆነ አጋጣሚ አላህ አድርገውና ወላጆች ልጆቻቸው ላይ አደጋ ቢፈጥሩና ቢያደርሱና ልጁ ቢሞት ቅሳስ አይደረግም አባት ላይ። የአባት አጀንዳ ከባድ ነው፣ ደረጃው ትልቅ ነው። ወላጅን መክሰስ አይቻልም። በአንድ ወቅት አንድ ሰው መጣ ረሱል ጋር ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሆይ አላቸው፣ አባቴ ንብረቴን ወሰደብኝ አላቸው። ክስ ነው የሚመሰረተው። አባቴ ንብረቴን ወሰደብኝ ብሎ ሲላቸው ምን ብሎ መለሱለት? አንተ ወማሉከ ሊአቢክ አሉት። አንተም ንብረትህም የአባትህ ናቸዋል። ምን አባትህ ወሰደብኝ ትላለህ? አንተ ራስህ የማን ሁነህ ነው? አንተ የማን ሁነህ ነው አባትህ የምትከሰው? አንተ እኮ የአባትህ ነህ። አንተ የአባትህ ነህ። አባትህ አንተን፣ እናትህ አንተን እንደፈለገች ማድረግ ትችላለች። እንደፈለገች። ልብ ብላችኋል። እንደፈለገች። ከቁርአኑ አንቀጽ ጋር እመጣበታለሁ። እና አላህ ስብሓነሁ ወተዓላ ወላጆቻችንን አመስግኑ ብሎ አላህ አዞናል። እስኪ ሁላችሁም አመስግኑ ወላጆቻችሁ፣ አመስግኗቸው። ምን አላችሁ? እናመሰግናለን አላችሁ? አልሰሙማ። በ text ም ቢሆን እናቴ አመሰግንሻለሁ፣ በተለይ ወጣቶች አባቴ አመሰግንሃለሁ ብላችሁ text አድርጉ። አጠገባችሁ ካለ እዛው እናትሽ አጠገብሽ ካለች አመሰግንሻለሁ በያት። ይህ የአላህ ትእዛዝ ነው። ዳዕዋ የምንሰማው ለመተግበር ነው ወይስ ጊዜ ለማሳለፍ ነው? ለመተግበር ነው አይደለም? ኸላስ አሁኑ ተግብሩ። Text የሚጽፍ አላየሁኝም። ያላ ቶሎ ለወላጆቻችሁ አባቴ አመሰግንሃለሁ፣ ስልክ ደውላችሁም ቢሆን እናቴ አመሰግንሻለሁ شكرا እያላችሁ ነው። እየጠበኩኝ ነው እኔ። Text የማይጽፉ አሉ። በሐያት የሉም ማለት ነው። አላህ የጀነት አድርጋቸው። በሐያት የሌሉትን አላህ የጀነት አድርጋ፣ ወይስ ሞባይል የላቸውም? Text ኡን የጻፋችሁ شكرا ያላችሁ አላህ ይቀበላችሁ፣ አላህ ይቀበላችሁ። በኸይር መዝገብ አላህ አስፍርላችሁ። የአላህን ትእዛዝ ተከትለን በምንተገብረው ነገር አላህ ይወድልናል፣ አላህ ይቀበለናል። ብዙ ጊዜ የእኛ ችግራችን ምንድን ነው? የሆነን ኸይር ስራ እንሰማና በኋላ አደርገዋለሁ እንላለን። በኋላ ደግሞ ሸይጣን መሀል ላይ ይገባል።
በኋላ እንዳናደርገው ሸይጣን መሃል ይገባል። እንደሰማን ወዲያው ተግባራዊ የምናደርገው ከሆነ ግን ሸይጣንን አሸነፍን፣ ነፍስያንም አሸነፍን፣ የአላህንም ትዕዛዝ ፈጸምን፣ ተገበርን ማለት ነው። ይህ ምስጋና የቃል ብቻ አይደለም። አመስግኗቸው ብሎ ሲል አላህ ወላጆቻችሁን የቃል ብቻ አይደለም። በጉልበትህ ወላጆችን ኸድም፣ ይህ ማመስገን ነው። በገንዘብህ ወላጆችን ኸድም፣ ይህ ማመስገን ነው። አላህ በሰጠህ እውቀት፣ አላህ በሰጠህ ችሎታ ወላጆችን አገልግልበት፣ ይህ ማመስገን ነው። በቃል ብቻ አመሰግናለሁ አመሰግናለሁ እያልክ መሸወድ እንዳይሆን። እናት በተለይ በትንሽ ነገር ነው የምትመኘው። እማ ወድሻለሁ እኮ ካላት በቃ አለቀ፣ ቀልቧን ይዞ ጠፋ። እንዲህ ሽወዳ አይደለም፣ ያዘዘው አላህ ነው። እናትን በቀላል ነገር ልትሸውዳት ትችላለህ። የምትወዳት፣ የምታፍቅራት፣ የምትንከባከባት ልትመስል ትችላለህ። አላህን ግን መሸወድ አይቻልም። አላህን ማታለል አይቻልም። ስለዚህ አደራ ምለው አሁንም ለወላጆቻችን በምናደርገው በጎ ነገር፣ መልካም ነገር ከወላጆቻችን የምንጠብቀው ምንም ነገር መኖር የለበትም። ምንም ነገር መኖር የለበትም። ልብ በሉ። ከወላጆቻችን አንድ የምንጠብቀው ነገር የለም። አላህ ለዚህ ነው እኛ ከመወለዳችን በፊት ለእኛ የዋሉትን ውለታ አላህ ነገረን። አሁን ምንም ነገር አትጠብቁ ከነሱ ነው። ምንም ነገር አትጠብቁ ከእናንተ ነው እንጂ ለወላጆቻችሁ የምታደርጉት ነገር የሚነገረው። ወላጆች ለእናንተ ምን ማድረግ አለባቸው የሚለውን ነገር እናንተ መጠየቅ አትችሉም። ያን መፈተሽ መመርመር አትችሉም። ከእናንተ የሚጠበቀው ወላጅን ማመስገን ነው። ወላጆችን መኸደም ነው፣ ማገልገል ነው። አንዳንድ ሰው አለ ወላጆቹን ይኸድምና የሆነ ወይ ብር ይልክላታል ወይ የሆነ ዕቃ ይገዛላታል፣ ዱዓ አድርግልኝ ይላል። ለምን ለዱዓ ነው የገዛህላት? ዱዓ ልታስደርጋት ነው? አንድም የተለመደ አባባል አለ። የእናቱ ዱዓ አለው፣ የአባቱ ዱዓ አለው፣ የወላጆቹ ዱዓ አለው። ወላጆችን በደንብ ነው ዱዓ ያስደርገው። ይህ አባባል በሸሪዓ የለም። ወላጆቻችሁን ዱዓ አስደርጉ የሚል ነገር የለም። ያለው ምንድነው? አገልግሉ ነው። ዱዓህን ሐጃህን የሚያሳካው መኸደምህ ዱዓ ነው በራሱ። እናት ዱዓ ባታደርግም በቃሏ በአንደበቷ፣ አባትም በአንደበቱ ዱዓ ባያደርጉ ወላጆች፣ አንተ ለወላጆች የምታደርገው ኺድማ፣ አገልግሎት፣ እንክብካቤ በራሱ ዱዓ ነው። በቃ እሱ ላይ ነው ትኩረት ማድረግ አለብህ እንጂ ከአንደበታቸው የሚወጣው ነገር ላይ አይደለም ትኩረት ማድረግ አለብህ። ምንም ቅድም እንዳልኳችሁ ነው። ምንም ሳይኸድማት ምንም ሳያደርግ እስኪ ዱዓ አርግልኝ፣ ልጅሽ አይደለው በልጅሽ አጨክኝ መቼም፣ እስኪ ዱዓ አርግልኝ፣ ዱዓ ልታደርግለት ትችላለች። ምን አድርገህላት ነው? ምን ኺድማ ላይ ባዶ ነው። አገልግሎት ላይ ባዶ ነው፣ ዜሮ ነው። ምላስ ላይ ግን አንደኛ ነው፣ አንጀት በመብላት ማለት ነው። እዛ ላይ ትኩረት አናድርግ። አዎ የወላጆች ዱዓ መቅቡል ነው። ወላጆች ለልጆቻቸው የሚያደርጉት ዱዓ መቅቡል ነው። አንተ አስገድዳቸው ግን አይደለም፣ በግድ የሚደረግ አይደለም። ከቀልባቸው ዱዓ ሲያደርጉ ለአላህ ብለው ዱዓ ሲያደርጉ ዱዓቸው መቅቡል ነው። እና ወላጆችን የምንኸድመው፣ የምናገለግለው፣ የምንንከባከበው ከነሱ ምላሽ ፍለጋ መሆን የለበትም፣ ወይም ዱዓ ፍለጋ መሆን የለበትም። ለየት ያለ ዓለማዊ መሆን ጥቅማ ጥቅም ፍለጋ መሆን የለበትም። ወላጆችን ስንንከባከብ ምንፈልገው ከአላህ ነው። ያዘዘንም አላህ ነው። ያዘዘን አላህ ነው። ምንፈልገውም አጅሩን ከአላህ ነው። ለምን እንዲህ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም፣ ሪዳላሂ መዓ ሪደል ዋሊደይን አው ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ውዴታ የሚገኘው በወላጆች ውዴታ ነው ይላሉ። ወላጆቹ የሚወዱት አላህ ይወደዋል። ተቃራኒም ልክ ነው። ወላጆቹ የተቆጡት የተከፉበት አላህም ይቆጠዋል። ከአላህ ቁጣ ለመዳን የአላህን ውዴታ ለማግኘት ወላጆችን አስደስት፣ ወላጆችን ኸድም። በአንድ ወቅት አንድ ሰሓባ መጣና ለረሱላችን ሰለላሁ ዐለይሂ ወሰለም ምን አላቸው? أخبرني بأحب الأعمال إلى الله عز وجل፣ አላህ ዘንድ ምርጥ የሚባል ዒባዳ፣ ጥሩ የሚባል ኸይር ስራን ይንገሩኝ አላቸው። ምን ብሎ አሉት? الصلاة على وقتها አሉት።
ሰላትን በወቅቱ መስገድ ነው አሉት። ከዚያስ ብሎ ጠየቃቸው። بر الوالدين፣ بر الوالدين ለወላጆች መልካም መሆን፣ ለወላጆች ጥሩ ማድረግ። ከዛ ቀጥሎ ከሰላት ቀጥሎ ወላጆች ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ ዘንድ ተወዳጅ የሆነ ነገር ብሎ ነው የጠየቃቸው እንጂ ወላጆች ዘንድ ተወዳጅ የሆነ ነገር ብሎ አልጠየቀም። አላህ ዘንድ ምርጥ ስራ፣ ምርጥ ዒባዳ ማለት ምንድን ነው ሲላቸው ከሰላት በኋላ ለወላጆች መልካም ሁን አሉ። ለወላጆቻችን መልካም የምንሆነው አላህ ዘንድ ለመወደድ፣ አጅር ለማግኘት፣ ወደ አላህ ለመቃረብ እንጂ ከወላጆቻችን ጥቅማ ጥቅም ፍለጋ መሆን የለበትም። አደራ። ያ ሲሆን አላህ ይወደናል፣ አላህ ይቀበለናል። የቅያማም ቀን በአጅሩ ተጠቃሚ እንሆናለን። እነዚህ የወላጆችን ሐቅ በተመለከተ አላህ በዝርዝር የጠቀሰው አንድ የቁርአን አንቀጽ ላንሳ። እኛ ራሳችንን check ማድረግ አለብን። እዛ ላይ ምን ይላል አላህ? وقضى ربك ألا تعبدوا إلا إياه። ጌታ ወሰነ፣ አዘዘ፣ ግድ ያደረገ ከኔ በስተቀር ማንንም አታምልኩ፣ ለማንም አታጎበድዱ፣ ከኔ በስተቀር ማንንም አትፍሩ ይላል አላህ። ከኔ በስተቀር ማንንም አትከጅሉ ይላል አላህ። ከኔ በስተቀር ማንንም አትፍሩ ይላል አላህ። ከኔ በስተቀር በማንም አትመኩ ይላል አላህ። ከኔ በስተቀር ማንንም ድረስልኝ አድነኝ አትበሉ። ከኔ በስተቀር ማንንም ችግርን ጉዳይ የምትነግረውና የሚያሳካልኝ አካል አለ ብለህ አታስብ፣ አትመን፣ እኔም ብቻ አምልክ ይላል አላህ። ከዛ ቀጥሎ ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ መልካም ሁኑ፣ መልካም አድርጉ አለ። ይህ መልካም የሚለው ነገር ድፍን ቃል ነው። ካልተዘረዘረ በስተቀር አንዳንድ ሰው እያስከፋም መልካም አድርጋለሁ ብሎ ሊያስብ ይችላል። ያ እንዳይሆን በዝርዝር አስቀመጠው አላህ። ምን አለ? إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما። إما يبلغن عندك الكبر፣ ከወላጆችህ አንዳቸው ወይም ሁለቱም አንተ ዘንድ ቢሸመግሉ ይላል አላህ። عندك አንተ ዘንድ ይላል። عندك አንተ ዘንድ፣ እናትህ አንተ ጋር ነው ያለችው። አንተ አድገሃል፣ ትልቅ ሁነሃል፣ ባለትዳር ሁነሃል፣ ምስት አለህ፣ ልጆች አሉህ። እናትህም ደግሞ አለች። ምስትም ልጅም ላይኖርህ ይችላል። ትልቅ ሁነሃል፣ እናትህ አለች፣ አባትህ አለ። ሸምግለዋል ይላል አላህ። ሸመገሉ። ወጣት ሆነው እያሉ በግራም በቀኝም ታዛዥ እንድትሆንላቸው ያደርጉሃል። በመኮርከምም ይሁን በምንም ይሁን ከነሱ ስር አትወጣም። ወጣት ከሆኑ ሲሸመግሉስ፣ የአልጋ ቁራኛ ሲሆኑ፣ በከዘራ ሲሄዱ፣ መጸዳጃ ቤት መሄድ ሲያቅታቸው፣ ተናግረው ማሰማት ሳይችሉ ድምፃቸው አንሶ ሰው የሚናገረውን አይሰሙም። ጆሯቸው ደክመዋል፣ አይናቸው ደክመዋል፣ ጉልበታቸው ደክመዋል። የዛኔ ምን መሆን አለብህ አለ አላህ ስብሓነሁ ወተዓላ። ወላጅ ወጣትም ቢሆን ወላጅ ነው፣ ሐቁ ያው ነው። ግን አላህ ወላጆች በሚሸመግሉበት ጊዜ ያለውን ሁኔታ በማንሳት አጥብቆ ተናገረ እና የዛኔ ሸምግለው አንተ ጋር ሲሆኑ ፈላ ተቁል ለሁማ ኡፍን፣ ኦፍ አትበላቸው፣ ቦህ አትበላቸው፣ እጭ አትበላቸው፣ በንግግር አታመናጭቃቸው፣ በንግግር አትሰላች። ቃል ቃል አብዱላህ ብን አባስ ሲተርጎሙን ይላሉ፣ ይህን ሲፈስሩ ወላጆችን የሚያመናጭቅማ ማን አለ በንግግር? አላህ ለማለት የፈለገው አሉ። አላህ ለማለት የፈለገው ቀጥሎ ከሚያነሳው የቁርአን አንቀጽ ጋር አያይዞ ነው ይህን ሐሳብ የሚያነሱት። ቀጥሎ ምንድን ነው የሚለው? ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ሕፃን ሁኜ ተንከባክበው እንዳሳደጉኝ አሁን አንተ እዘንላቸው ተንከባከብልኝ ብለህ አላህን ለምን ይላል። አላህ ይህን ለወላጆቻችን መሆን ያለብንን ነገር ሲነግረን ወዴት መለሰን? ወደ ሕፃንነታችሁ ተመለሱ፣ ያን ጊዜ አስቡት ይላል አላህ። ሕፃን እያላችሁ የነበራችሁበትን ጊዜ አስቡትና ወላጆቻችሁ ለእናንተ ሕፃን ባላችሁበት ጊዜ የሆኑላችሁን ያህል አሁን እናንተ እነሱ ሲሸመግሉ እንደዚያው ሆኑላቸው ነው መልእክቱ። እኛ ሕፃን እያለን ምን ነበር ወላጆቻችን ለኛ? ሽንታችንን አይጠየፉም። ዋሽንት ይሁን አይነ ምድር ይሁን አይጠየፉም። በላይ ላይዋ በእናትህ ላይ ላይ ሸንተሃል። እናትህ አይነ ምድርህን በእጇ ጠርጋለች። ሽንትንም እንደዛው። ንፍጥህን በአፏ መጣልሃለች። አንድ ቀን ሽንትህን ወይም አይነ ምድርህን ወይም ንፍጥህን ኦፍ ብላው አታውቅም። እጭ ብላው አታውቅም። ቦህ ብላው አታውቅም። አሁንም አንተ እናትህ አርጅታ ፓምፐርስ ያስፈልጋታል። እናትህ አርጅታ ሽንት ቤት አትሄድም፣ አልጋ ላይ ነው የሚሸነው። አባትም እንደዛው ሊሆን ይችላል። አንተን የምታጸዳዳት፣ አንተን የምታጎርሳት፣ አንተን ንፍጧን የምትጠርግላት፣ አንተንሽን ሁሉ ነገር የምትንከባከበው አንተ ነህ። ሰውነቷን የምታጥበው፣ ልብሷን የምትቀይረው። የዛኔ ዋ ትሰላችና ዋ ኦፍ ትልና فلا تقل لهما أف፣ በሸመገሉ ሰዓት፣ ጉልበት በከዳቸው ሰዓት፣ በታመሙ ሰዓት ቦትላቸው ነው ወዮልህ። አንተ ሕፃን እያለህ እኮ እንደዛ አላሉ። መቼ እንደዛ አሉ? እነሱ ደስ እያላቸው ነበር እኮ ሲከድሙ የነበረው። አንድ ወጣት እናቱን አዝሎ ተሸክሞ ሐጅ አስደረጋት አሉ። ሐጅ አስደርጓት ከባድ ነው ሐጅ። ሐጅ የሄደ ሰው ያውቀዋል የሐጅን ክብደት በጣም ከባድ ነው። እንኳን ሰው ተሸክመህ አይደለም ብቻህን ሐጅ አድርጎ መምጣት በጣም ይከብዳል። ተሸክሜ ነው እናቴን ሐጅ አስደረኩት፣ ሐቋን አልተወጣሁኝም ወይ? ሐቋንማ ለመወጣት ገና ነህ፣ ግን ኸይር ሰርታል፣ አላህ ይቀበልህ። አሁን አንተ ለእናትህ አደረግኩ የምትለው ነገር ሕፃን ሆነህ ስትራመድ ድግ ድግ ስትል ዱብ ስትል መሬት ላይ ድንግጥ ያለችውን ያህል አልደረስክም አሉት። ስትወድቅ የደነገጠችውን ድንጋጤ አልደረስክም። ምንም ነገር ብታደርግ ሐቋን ተወጣ አትባልም አሉ። ሲጀመር በንያ ትለያያላችሁ። ንያው ምንድን ነው? እናት አንተን ስትንከባከብ ስታሳድግ ልጆቿን ለማዕረግ ይደርስልኛል፣ ለወግ ትደርስልኛለች፣ ከፍተኛ ክብር ታገኝልኛለች፣ ጥሩ ነገር እየተመኘች እየነየተች ነው ስታሳድግ ስትንከባከብ የነበረው። አንተ ግን ወላጆችን ስትንከባከብ መች ይሞታሉ ሞቱብኝ ወይ እያልክ ነው የምትረዳቸው። በአንተ አእምሮ ወላጆች ሞትን እያሰብክላቸው ነው። ሞትን እየተመኘህ ነው። ሞት ቀልብ ላይ ሆኖ ነው የምትኸድማቸው። ወላጆች ግን ልጃቸውን ሲንከባከቡ ሞት አይታሰባቸውም። እድገት ነው፣ ከፍታ ነው፣ ጭማሪ ነው፣ መሻሻል ነው። ስለዚህ ትገናኛላችሁ። إنما الأعمال بالنيات وإنما لكل امرئ ما نوى። በንያም አትገናኙም። ግን አቅሜ በቻለው መጠን ታገል፣ ልፋ፣ ጥረት፣ አጅር ታገኛለህ ከአላህ ዘንድ ነው። የወላጅን ሐቅ አንድ ሰው በምንም መልኩ ሊወጣው አይቻልም ሲባል አንድ ነገር ግን አስቀመጡ ረሱላችን ሰለላሁ ዐለይሂ ወሰለም። አንድ ሰው የወላጆቹን ሐቅ በምንም ምንም ቢኸድማቸው ተወጣ አይባልም። ምናልባት ወላጆቹ በሆነ አጋጣሚ ባሪያ ሁነው አግኝቷቸው ከባሪያነት ነፃ እንዲወጡ የሚችለው ሁሉ ከፍሎ ነፃ ካወጣቸው የዛኔ ሐቃቸውን ተወጥቷል ማለት ይቻላል። አለበለዚያ በኸደምክ ቁጥር አጅር ታገኛለህ ነው እንጂ የምትባለው ሐቃቸውን ተወጥተሃል አይባልም ያሉት። ፈላ ተቁል ለሁማ ኡፊን ወላ ተንሃርሁማ፣ አትከልክላቸው፣ አትከልክላቸው። የፈለጉትን ነገር ያድርጉ፣ የተሰማቸውን ነገር ያድርጉ። አንተ የወላጆችህ ነህ፣ አንተም ንብረትህም የወላጆች ናቸው። አምጣ ብር ስጥ፣ እዚህ ቦታ ወሰደኝ መውሰድ፣ እንዲህ አድርግ እሺ፣ ከአንደበትህ እሺ እንጂ እምቢ አይባልም ለወላጅ፣ እሺ ብቻ። አላሁመ ምናልባት ሐራም ላይ ካዘዙህ፣ ወንጀል ላይ ካዘዙህ እምቢ ትላለህ። ለምን? በአላህ ላይ ስለመጡብህ። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا። ወላጆች በእኔ ላይ እንድታጋራ፣ የሽርክ ተግባር እንድትፈጽም፣ የቢድዓ ተግባር እንድትፈጽም፣ ሐራም የሆነ ነገር እንድትተገብር ካዘዙ አትቀበላቸው። ዱንያዊ በሆነ ነገር ግን በደንብ አድርገህ ተንከባከባቸው ይላል አላህ ሱብሓነሁ ወተዓላ። ወላጆች ሙስሊም ሆኖ አይደለም፣ ሙስሊም ባይሆኑ እንኳን እንንከባከባቸዋለን። ሙስሊም ባይሆኑ የሌላ እምነት ተከታይ ቢሆኑም የወላጅነት ሐቃቸው እንደተጠበቀ ነው። አትከልክላቸው አሉ። በሌላ አባባል ምንድን ታውቃላችሁ? ATM ካለህ የ ATM ምስጢር መቀመጥ ያለበት እናትህ ጋር ነው፣ አባትህ ጋር ነው። በቼክ ገንዘብ የምታንቀሳቀስ ከሆነ ቼክ ፈርመ ፈርመ አባትህ ጋር አስቀምጥ። የፈለገውን ያውጣ፣ እንደፈለገ ይጠቀም። ዱንያ በአዱንያ አታወዳደር ወላጆችህን። ወላጆች በአዱንያ አይወዳደሩም። ሐራም ላይ ወንጀል ላይ ሲሆን ብቻ ነው። ምናልባት አቅላቸው ከደከመ፣ አስተሳሰባቸው ከደከመ፣ ወደ በ normal አይደሉም ከተባለ፣ ትዕዛዛቸው የሚያከስር የሚያወድም ነው ከተባለ፣ በዚህ ከታወቀ ያው በሸሪያው የሚታወቅ ሐጅር የሚባል አለ። ያን ሂደት ልትከተል ትችላለህ። وقل رب ارحمهما وقل لهما قولا معروفا፣ መልካም ንግግርን አናግራቸው። ጥሩ ንግግር ከወላጆች ጋር ስትናገር ድምፅህ ዝቅ ብሎ ነው መሆን ያለበት። ለስለስ ብሎ አንደበተ ርቱዕ ሆነህ ነው። አንተ ውጭ ላይ ባለስልጣን ነህ፣ ባለሀብት ነህ፣ ዳዒ ነህ፣ ሸኽ ነህ፣ ሙፍቲ ነህ፣ ባለሀብት ነህ፣ ታዋቂ ነህ። ወላጆች ጋር ስትቀርብ ግን ዜሮ ሆነን መቅረብ አለብህ። ዜሮ፣ ስልጣንም የሌለ፣ ሀብትም የለም፣ እውቀትም የለም፣ ምንም ነገር የለም። ዜሮ ሆነህ ቅረብ። መልካም ንግግር አናግራቸው። واخفض لهما جناح الذل፣ جناح الذل የውርደት ክንፍህን ዝቅ አድርግላቸው። ተዋረድ፣ እነሱ የበላይ ይሁኑ፣ ከፍ ይበሉ፣ እንዲያዙ ተመቻችላቸው፣ እንደፈለጉ እንዲያደርጉ ምቹ ሁንላቸው። እነሱ ጋር ሆነ በፕሮቶኮል ልብስ ቀርበ እነሱ ጋር ሆነ ስልጣንን፣ አቅምን፣ ሀብት የምታሳይ ከሆነ ይሽቆጠቆጡልሃል። እነሱ ናቸው ዝቅ የሚሉት። አንተ ዝቅ በል፣ እነሱ ከፍ እንዲሉ። ይሄ ትልቅ መመሪያ ነው። ከባድ መመሪያ ነው። ጀማ አላህ የወፈቀው እንጂ ለዚህ ነው ፈፊህማ ፈጃሂድ፣ ከወላጆች ጋር ትግል አድርግ ማለት ይሄ ነው። በቀላሉ የሚሆን አይደለም። ሀብታሙም እናቱ ጋር ሀብቱ ማሳየት ሊፈልግ ይችል ይሆናል። ስልጣኑም እንደዛው፣ ሼክነቱ ክብሩ ውጭ ያለው ክብር የለም። ወላጆች ጋር ሲቀበር ስትቀርብ ያ ሁሉ ክብር የለም። ዝቅ በል፣ ተዋረድ፣ ተናነስላቸው ለወላጆች እንደፈለጉ እንዲያዙ፣ እንደፈለጉ እንዲናገሩ፣ እንዲቆጡ፣ እንደፈለጉ እንዲያደርጉ ሆንላቸው ይላል አላህ። በዚህ ማበቃ አንተ ምንም ብትከድም ምንም ብታደርግ ልትወጣ አትችልምና እኔን ለምነኝ፣ እኔን ለምነኝ ይላል አላህ። ወላጆችህን እንድንከባከብር ይላል። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። ያ አላህ ወላጆቼ ሕፃን ሁኜ ተንከባክበው እንዳሳደጉኝ አሁን አንተ ተንከባከብልኝ ብለህ ለምነኝ፣ ዱዓ አድርግ ይላል አላህ ስብሓነሁ ወተዓላ። የወላጆች ሐቅ ቢዘረዘር ቢዘረዘር የሚያልቅ አይደለም። በተለይ አሁን ባለንበት ትውልድ የተጎዳ እስላማዊ አስተምሮት ቢኖር እንደ አስተምሮትም በተለይ ደግሞ እንደ ተግባር የወላጆች ሐቅ ነው። ተግባር ላይ ዜሮ የገባንበት። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ለዓነ አላሁ መን ለዓነ ዋሊደይህ አሉ። ወላጆቹን የረገመ አላህ ይርግመዋል፣ የአላህ እርግማን ይውረድበት አሉ። ሰሃቦች ደነገጡ። ወላጆችን የሚረግም ማን አለ አሉ። አንድ ሰው የሌላን ሰው እናት ወይም አባት ሲሰድብ ወላጆቹ የተሰደበበት ሰው መልሶ የሰዳቢውን እናትን ይሰድባል፣ አባትን ይሰድባል። ለአባት ለእናት መሰደብ ሰበብ ስለሆንክ አንተ ራስህ እናትን ሰድባል ተብለህ ትወሰዳለህ። አባትን ሰድባል ተብለህ ትወሰዳለህ። ይህ ደግሞ የአላህ እርግማን አንተ ላይ እንዲወርድ ያደርጋል። እስኪ ማን ነው ከኛ ውስጥ የሰውን እናት ሳይሰድብ ያደገ፣ የሰውን አባት ሳይሰድብ ያደገ አለ እንዴ? በተለይ እኛ ኢትዮጵያውያን ከሌላው ባህል ኮረጅ ነው ይሁን አላቅም፣ ብቻ ስድብ እኮ ናፋችን ስድብ ብቻ። ሙእሚን እኮ ሲጀመር አይሳደብም፣ አይራገምም። ሙስሊም አይሳደብም፣ አይራገምም። ያ ስድብ እርግማን አልፎ ተርፎ የደረሰ ወላጆች ጋር ደርሷል። ወላጆችን መስደብ፣ ወላጆችን መራገም በየቀኑ በየሰዓቱ ማለት በሚያስችል መልኩ። አንድ ጊዜ እንዴ ወላጆችን መርገም፣ የሰው ወላጅ አትርገሙ ስል አንዲት ሕፃን ተማሪ ነበረችና ጥያቄ አለኝ አለች። ምንድነው ጥያቄ ስላት፣ እናቴ ራሷን ከረገመች ሳል ከሰደበች ሳ ምን እናትሽን ትለኛለች። አስተዋላችሁ? እናቴ እኔን ምን ትለኛለች? እናትሽን ትለኛለች። አባት ምን ይላል? ምን አባህ ይላል። ልጁን እኮ ነው። ምን አባህ ይለዋል። ማን እየተሰደበ ነው? ወላጆች እየተሰደቡ ነው። እናትሽን ምን አባ። ይሄ ትልቅ ከባድ ስድብ ነው። ለምደነዋል። ስድብም አይመስለንም፣ ወንጀልም አይመስለንም። ከመልመዳችን የተነሳ ማለት ነው። አላህ ይጠብቀን። ሌላው ወላጅ ከክብሩ አንዱ ስም አይቀየርም። አንድ ሰው የወላጁን ስም ቀይሮ በሌላ ስም የሚጠራ ከሆነ እንኳን ጀነት ሊገባ ሽታውንም አያገኝም። ሁሉም ሰው በወላጁ ስም ነው መጠራት አለ። በወለደው፣ ባሳደገው አይደለም፣ ባስተማረው አይደለም፣ በቀለበው አይደለም፣ ባኖረው አይደለም፣ በወለደው ነው መጠራት ያለበት። በወለደው አባቱ ስም ነው መጠራት አለበት። ከዛ ውጭ መጠራት ከባድ ወንጀል ነው። ይህ በእንዲህ እንዳለ ሰዓት አልቋል ከተባልኩ ቆየሁኝ። እንደዚህ አይነት ወላጆቹን የሚንከባከብ፣ ወላጆችን የሚረዳ ትውልድ ማየት ይናፍቃል እስላም። ሐቂቃ ቁርአንና ሐዲስ የሚያስተምረው አስተምሮት በዚህ ዙሪያ ላይ መሬት ወርዶ ማየት ይፈልጋል። ያን የት ነው የምናገኘው? ልጆችን በተርቢያ ካሳደግን ነው። ልጆች ገና ሲያድጉ የወላጅ ሐቅ አውቀው፣ የእናትን ሐቅ የአባትን ሐቅ አውቀው እንዲያድጉ ካስተማርን፣ በቁርአን በሐዲስ ካስተማርናቸው ጥሩ ትውልድ እናገኛለን። ግን ለቁርአን አስተምሮት፣ ለሐዲስ አስተምሮት፣ ለእስላማዊ ተርቢያ ችላ ብለን ትልቁ ጭንቀታችን ልጄ ዓለማዊ ትምህርት ላይ ጎበዝ ይሁን፣ ልጄ ዓለማዊ ዱንያ ላይ ጎበዝ ይሁን ምንል ከሆነ ግን መጥፎ ትውልድ ነው የምናገኘው። ነገ አባቱን የሚሰድብ፣ እናቷን የምትሰድብ ብሎ የሚገድል ትውልድ ነው የምናፈራው። አላህን እየፈራ የሚያድግ፣ ዱንያውም አኼራውም ያማረ የሚሆንን ልጅ ትውልድን ለማየት በማስተማር በማቅራት ላይ ሁላችንም ጥረት እናድርግ እላለሁ። ነቢያችን ሰለላሁ ዐለይሂ ወሰለም በወላጆች ላይ የጣሉት አንድ ሐዲስ ልናገር እናቆማለሁ። ምን ይላሉ የአላህ መልእክተኛ? ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ሁሉም ሰው ሲወለድ በተፈጥሯዊ እስላም ነው የሚወለደው አሉ። ከተወለደ በኋላ ነው ወላጆቹ የሚያበላሹት አሉ። ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ አሉ። ወላጆቹ ናቸው የሁዳ የሚያረጉት ወይም ነሳራ የሚያረጉት ወይም እሳት አምላኪ የሚያረጉት ወላጆች ናቸው እንጂ ልጆችን የሚያበላሿቸው። ባያበላሿቸውና እንደተፈጠሩ ለቁርአን ብቻ ቢሰጧቸው ንጹህ አላህ የሚፈልገው ትውልድ ሆነው ያድጉ ነበር ይላሉ። ይህ ማለት የወላጆች አማና ከባድ መሆኑ የሚያሳየው። ስለዚህ ወላጆች እባካችሁ መጪው ትውልድ ያማረ ጥሩ ትውልድ እናይ ዘንድ ለልጆቻችሁ ቁርአንን ስጡ፣ ሐዲስን አቅርቡላቸው፣ እስላማዊ ተርቢያን ተምሮ እንዲያድጉ አድርጉ እላለሁኝ። በሰማነው የምንሰራ ሰው አላህ አድርገን። የሞቱ ወላጆቻችን አላህ የጀነት አላህ አድርጋቸው። ስለ ሞቱ ወላጆች አልተናገርኩኝም። ዱዓ ባደረግን ቁጥር አጅሩ ይሄድላቸዋል። ዱዓችን አይቋረጥ። ሁሌ ለወላጆቻችን ለሞቱት ዱዓ እናድርግ። አላህ የጀነት አላህ አድርጋቸው የሞቱትን፣ በሐያት ያሉትን በዒባዳ በኸይር ስራ አላህ ያቆይልን። ሁሉም ሰው የወላጆቹን ሐቅ የሚወጣ አላህ ያድርግልን። መጪውን ትውልድ ደግሞ በእስላማዊ ተርቢያ አሳድገን ያማረ ወላጆችን የሚያከብር፣ የሚወድ፣ የሚንከባከብ ትውልድን የምናይ አላህ ያድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።